እያሳደደ ቂጥቂጥህን እያለ በአናትህ 12 ቁጥር ሚስማር እየከተተብህ ያለው ማለት ነው። እንዲህ ናቸው የእኛ ሰዎች። አያችሁ፣ ቀን አይታችሁ ስትጥሉ ቀን አነሳቸው እነሱ ነው። ለእናንተ ለካሃዲዎች ደግሞ ሰሩላችሁ፣ አናት አናታችሁ በ12 ቁጥር ሚስማር እየበሱላችሁ። አያችሁ፣ በኢትዮጵያ ቀልድ አያውቁም የኛ ሰዎች። እናንተ ናችሁ ላያችሁ ኢትዮጵያ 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 እያላችሁ ውስጣችሁ ግን ክፋት፣ ኢትዮጵያን ቁርጥርጥ አድርጋችሁ ልታጠፉ የተነሳችሁ የነበራችሁት ግን አልተሳካላችሁ። ያዳኗትም የኛው ልጆች ናቸው። አያችሁ፣ ታሪካችን ተደገመ። የባንዳነት ታሪካችሁ ደገማችሁት። እኛም ደግሞ የጀግንነት የሀገር ሰሪነት ታሪካችን ደገም ነው። በዚህ ደስ ይለኛል። በዚህ እኮራለሁ እኮራለሁ። በዚህ ትላንት ባድመ ላይ ስታስጨርሷቸው የነበረ እንደዚህ በውሸት አድርጋችሁ ነበረ። ተፈራርማችሁ መታችሁ፣ ሰጥታችሁ፣ መሬቱን ፈርማችሁ፣ ፈቅዳችሁ ፈርማችሁ መታችሁ። ከዛ በኋላ የኢትዮጵያን ሕዝብ መታችሁ ለእኛን የተፈረደው ብላችሁ ሰነዱን ደብቃችሁ በውሸት 27 ዓመት ከኤርትራ ጋር መልካም ግንኙነት እንዳይኖር ስትፈረፍሩ፣ ስትቆፍሩ፣ ስትጭሩ ኖራችሁ ያ ሁላ ሕዝብ አስጨርሳችሁ ዛሬም እርቅ ሲመጣ ተንገበገባችሁ። እኛ ወንድሞች ነን። እኔ የምለው እኔ ልጠይቃችሁ እስቲ አንድ ጥያቄ። እኛ የኤርትራ ወንድሞች ነን፣ ከኤርትራ መንግስት እንጂ ከኤርትራ ሕዝብ ጸብ የለንም የምትሉት ኢሳያስን ልመቱ ነው እንደ ኤርትራ ኤርፖርት ላይ እና ማስታወቂያ ሚኒስቴር ላይ ሮኬት የጣላችሁት? እዛ ውስጥ ኢሳያስ አፈወርቂ የሚኖሩ እዛ ውስጥ ነው እንዴ? እነ ጄኔራል ፊሊጶስ የሚኖሩት ኤርፖርት እና ማስታወቂያ ሚኒስቴር ውስጥ ነው እንዴ? ወንድም ከሆናችሁ፣ ወዳጆቻቸው ከሆናችሁ፣ ሌላው የኢትዮጵያ ሕዝብ ጠላት፣ ለኤርትራ ጠላት፣ እናንተ ግን ወዳጅ እየመሰላችሁ ፕሮፓጋንዳ ለእኛ መታችሁ ኤርትራ ለመላው ኢትዮጵያ ጠላት እንደሆነች ነበር ስታወሩልን የነበረው፣ ስታስተምሩን የነበረው፣ ሀ ሁ ሂ እያላችሁ ማለት ነው፣ ABC እያላችሁ እያስቆጠራችሁ፣ ለራሳችሁ ደግሞ ዛሬ ዞራችሁ ሌላ የተቀረው የኢትዮጵያ ሕዝብ ጠላት ነው ለኤርትራ፣ እናንተ ግን ወዳጅ፣ አንድ ሕዝብ ነን፣ አንድ ደም ነን ትላላችሁ። እንዲህ ካላችሁ ለምን launcher ማን ነው ሮኬት ለቀቃችሁ? ለምን ለቀቃችሁ? እኛ ጋር እኛንስ እሺ የዘላለም ጠላት ብላችሁ፣ በአማራ የዘላለም ጠላታችን ነው ብላችሁ ነው ጫካ የገባችሁት ሲጀመር ጀምሮ ማለት ነው። ግን ታዝላችሁ የመጣችሁት በእኛ ልጆችና በህዝባዊ ግንባር ደም መሆኑን ረስታችሁ ተዘንግቷችሁ ማለት ነው። ለምን ህዝባዊ ግንባርንም ከዛ ተጣልተናል አይመጣም ከእንግዲህ ብላችሁ ኢትዮጵያ ውስጥ ስትደነፉ የእናንተን ታሪክ ብቻ ልትጽፉ ነበረ አላማችሁ፣ በሰው ጭንቅላት ልታስቀምጡ የነበረው። ግን አሁን ታሪክ ራሱን ደገመና ተከዜን መሻገር እንደማትችሉ፣ ያለ አማራው ተከዜን መሻገር እንደማትችሉ፣ ያለ አማራው ማይጨውን መዝለል እንደማትችሉ፣ ያለ ህዝባዊ ግንባር አንድ እርምጃ እንደማትራመዱ ያያችሁባት ዘመን ናት። ታሪክ ራሷን ደገመች። ታሪክ ራሷን ደገመች። አያችሁ፣ ታሪክ ራሷን ደገመች። ሌብነት፣ ስርቆት፣ ውሸት ይሄ ነው የእናንተ። ይሄ ነው የእናንተ። ሌላ ምንም የላችሁም። የትግል ታሪክ፣ የትግል ህይወት ምንም የላችሁም። ነገራችሁ ጄኔራል ተፈራ ማሞ በምስል እየታየ ውሸት እንኳን እንዳትሉ ማለት ነው። አባይ ሚዲያ ላይ ገብታችሁ ስሙት። እንኳን እኔን ሊማርክ የሰባት ቤቴንም አልማረከም፣ የሰባት ቤት ዘሬንም አልማረከም ነው ያላችሁ። አያችሁ፣ ታግሎ የመጣው አብሯችሁ የመጣው ማለት ነው። የሚያውቃችሁ፣ የሚያብጠለጥላችሁ፣ አብጠልጥሎ የሚያውቃችሁ ማለት ነው። ፈሳሞች ማለት ነው እናንተ። ስለዚህ እየወጣችሁ የአማራ ልዩ ኃይል እንዲህ ተደረመሰ፣ የአማራ ልዩ ኃይል ተመታ፣ የአማራ ፋኖ ተመታ ለምትሉ ድል ያለ መስዋዕትነት አይገኝም። እኔም ብያችኋለሁ። 27 ዓመት ሲያጋማ አገር ሲያጋማ ኢትዮጵያን ሲያገማ የነበረን ቆሻሻ በአንድ መጥረጊያ ጠርጎ ያልቃል ማለት አይቻልም። ዋጋ ያስከፍለናል ብያችኋለሁ በፊትም ማለት ነው። ዋጋ እንደምንከፍል እናውቀዋለን። ምክንያቱም 27 ዓመት እናንተ ምሽግ ስጭሩ ነው የኖራችሁት። ምሽግ ስቆፍሩ አንድ ቀን እንወድቃለን ብላችሁ ስለምታስቡ ማለት ነው። ምሽግ ስቆፍሩ፣ በየቦታው የጦር መሳሪያ ስትሰርቁ፣ ስትዘርፉ፣ ስታከማቹ ነው የኖራችሁት። ያም ሆኖ ዋጋም ከፍለን በራያ አላማጣ ኮረምን ኮረም ዛሬ ኮረም ላይ እየቀጣጧቸው ነበር። ዛሬ ኮረም ላይ አላማጣ አለቀቃችሁ፣ ዋጃ አለቀቃችሁ፣ ጥሙጋ አለቀቃችሁ። ከዚህ ራሱ ተፈንቀላችሁ መውጣታችሁ ለእኛ ትልቅ ድል ነው። አይገርማችሁ? ትልቅ ድል። ዳግም እዛች ላይ መፈንጨት የለም።
ግብአተ መሬታችሁ የምትፈጸመው የመጨረሻዋ፣ እውነቴን ነው። ግብአተ መሬታችሁ የሚፈጸመው እዛ ነው። በጎንደርም ወልቃይትን ሁመራን ለቃችሁ እልም አላችሁ። ይሄ ማለት 27 ዓመት ስትጭሩት በነበራችሁት ምሽግ እራሳችሁ ናችሁ የገባችሁበት። ዋጋ ብንከፍልም genocide ብትፈጽሙ ማለት ነው፣ ዘር ማጥፋት ብትፈጽሙ የተከፈለው ተከፍሎ ያለቀው አልቆ እናንተ ዳግም ማታንሰራሩበት፣ እናንተ ዳግም ማታንሰራሩበት system ነው የሚዘረጋው። ብታምኑም ባታምኑ፣ ብታምኑም ባታምኑ በድብቅ እኮ ስንቱን በልታችኋል። ይሄ እኮ አሁን እኮ ይፋዊ አድርጋችሁ እኮ ነው የታየው። በይፋ ተንደርድራችሁ ማን አለብኝ ብላችሁ በአንድ ጊዜ። እኔ በፊት ምን እላችሁ ነበረ ጓደኞቼ? ሁልጊዜ የሚናገሩት ቃል አላቸው። እኛ ልምድ ያለነን፣ እግዚአብሔርን ይህን ቃል ስንቴ ነው የነገርኳችሁ ለእናንተ። እኛ ልምድ ያለነን፣ የእኛ ተዋጊዎች እንዳለ በህይወት አሉ። በፊት ነባሮቹ ማለት ነው፣ ቁርቁምባዎቹ በህይወት አሉ። ስለዚህ ተመልሰን 4 ኪሎ እንገባለን ነበር እቅዳቸው እያሉ የሚናገሩት የነበረው ማለት ነው። ከዛ እኔ አንድ ሰው ነው ከመከላከያ ውስጥ መረጃ ሰጠኝ ከዚህ በፊት ማለት ነው። ከዛ እችን ነገር ዶክተር አብይ መረጃ መከላከያ መፈተሽ አለበት ብዬ ተናገርኩ ማለት ነው። ዶክተር አብይ መጥቶ ትንሽ እንደቆየ ለምን ይህንን እንደሚያሴሩ ስለምናቅ ማለት ነው። እንኳን እነሱ ትልልቆቹ ያሏቸውን ተራ ወታደሮቹ ራሱ እንደ ጀብድ አድርገው ያወሩት ነበር። ተመልሰው መምጣታቸው አይቀርም እያሉ ማለት ነው። ለዛ ነበረ እኔ እንደ አቅሜ ማለት ነው፣ ተጽዕኖ ፈጣሪ ነኝ ማለት አይደለም። እንደ አቅሜ ግን ድምፅ የማሰማ ሴት ነኝ። ዶክተር አብይ መከላከያውን ይፈትሽ ያልኩት ከዛ ተነስቼ ነው። ከዛ ተነስቼ ማለት ነው። ከምንም ተነስቼ አልነበረም። እነሱ ተመልሰን እንመጣለን፣ ተመልሰን መተን መሳሪያውን ዘርፈን፣ ያለውን መሳሪያ ዘርፈን ተመልሰን መተን ከእንደገና 4 ኪሎን እናምሳለን፣ የኢትዮጵያን ሕዝብ እንቆላታለን ብለው ነበር። አልተሳካላቸውም፣ አልተሳካላቸውም፣ ከሰሩ። ለዛም ነው ተስገብግበው ሄደው እኛ መሳሪያ አለን፣ እስቲ ወንድ የሆነ ይንካል፣ እስቲ ማንም ይነካል፣ እስቲ ለኤርትራ አንድ ጀንበር ትበቃለች ሲሉ የነበሩ ዛሬ መሳሪያውን ተስገብግበው ወስደው ተስገብግበው ሄደው መኮንን የጦር መኮንን የሀገር መከላከያ መኮንኖችን ገለው መሳሪያን ዘርፈን አገሪቷን ድምጥማጥ አጥፍተን አማራውን ከኛ ጋር መንገድ ይከፍታል ብለው ነበር። አማራው ደግሞ አስገባለታል። ደህና አድርጎ፣ ደህና አድርጎ። የለም አታልፉም፣ እንደማታልፉ አሳያችሁ። እንደማታልፉ፣ ያለ አማራው እገዛ ተከዜና ማይጨው እንደማትራመዷት፣ ያለ ህዝባዊ ግንባር ድጋፍ፣ ያለ ሻዕቢያ ድጋፍ አንድ እርምጃ መራመድ እንደማትችሉ ተመሰከረ። ታሪክ ራሱን ደገመ። እኛም የአባቶቻችን ታሪክ ደገምን፣ እናንተም የባንዳ አባቶቻችሁን ታሪክ ደገማችሁ። በሀገር መከላከያ ላይ ክህደት ፈጽማችሁ የአብይ ሰራዊት ነው፣ የአብይ ሰራዊት ነው ትላላችሁ። እኛ 27 ዓመት ሲገለን የነበረው ለካ የሳሞራ ሰራዊት ነው፣ የደብረ ጽዮን ሰራዊት ነው ለካ 30 ዓመት ሲገለን የነበረው አይደለ? የራሳችሁ ሰራዊት አሁን ዛሬ ራሳችሁ ደፍራችሁ የሀገር ሉዓላዊነት የሚያስጠብቅ መከላከያ ሰራዊት ከመታችሁ በኋላ ሊያውም አዘናግታችሁ እንደ ወንድ እንኳን ሱሪ ለብሳችሁ ብረት ፊት ለፊት ይዛችሁ እንኳን አይደለም፣ አዘናግታችሁ የጅል ስራ ማለት ነው። የከሃዲያን ይሄ ሌባዎች አሉ አይደለ? ተራ ሌባ የሚሰራው ስራ እንደዛ ነው ያደረጋችሁት። ግን አጠልፎ ጣላችሁ፣ ጠልፎ። አቤት ሞታችሁን እናንተ! የአሊ አብደላ ሳላህን ሞት ይስጣችሁ ለእናንተ። እንደዛ ሆናችሁ ማየት ነው የምመኘው። ልክ እንደ አሊ አብደላ ተፈረካክሳችሁ ማለት ነው። ተፈረካክሳችሁ የገደላችኋቸው ሰራዊቶች፣ አስክሬናቸውን ለጅብ የሰጣችሁ ሰራዊት፣ ለአሞራ የዳረጋችሁ የሀገር ሰራዊት፣ አማራ ስለሆነ አይደለም የሀገር ሰራዊት፣ ኦሮሞ ስለሆነ አይደለም፣ ኢትዮጵያዊ ስለሆነ ብቻ አዝንለታለሁ። ምክንያቱም ወታደር ብሔር የለውም ይባላል። ከነሱ except እነሱ ብሔርተኛ ማለት ነው። ወታደር ውስጥ ራሱ ገብተው የራሳ ዘረኛ የሆኑ እነሱ ናቸው። እነሱ ወታደር እንግዲህ ወታደር ሀገር እንጂ ብሔር የለውም ነው የሚባለው አይደለ? ከሁሉም የተውጣጣ ስለሆነ፣ ከሁሉም የተውጣጣ፣ አማራ ብቻ አይደለም በነገራችን ላይ የሞተው ከሰራዊት ማለት ነው። በእርግጥ ዋናው ኦሮሞ ነበር፣ የሰሜን እዝን የሚመራው ማለት ነው። የኦሮሞ ተወላጅ ነበር። እሱ ከ4 ቀን ነው ከ5 ቀን በፊት አመመኝ ብሎ ወጣ። የእሱ ምክትል ደግሞ አማራ የጎጃም ተወላጅ ነው። አሁን ይግደሉት ይኑር አይታወቅም፣ ምክትሉ ማለት ነው። በዛው ልክ ደግሞ በእንደዚህ በኮሎኔልነት ደረጃ mix ናቸው። አብዛኛዎቹ ግን ከኛ የወጡ ይበዙበታል፣ ከዋግ አካባቢ ምናምን የወጡ ማለት ነው።
እነዚህ ማለት የኢትዮጵያዊ ናቸው፣ ብሔር የላቸውም። ለብሔራቸው አንድ ቀን ተናግረው አያውቁም። አንድ ቀን ይሄ ሁላ አመት ሲያገለግሉ መከላከያ ውስጥ የኔ ብሔር እንዲህ ተመታ፣ የኔ ብሔር እንዲህ ተጨቆነ፣ የኔ ብሔር ከኢታማዦር ጀምሮ እኮ ያሉት እኮ የእኛ ሰዎች ናቸው፣ አማራዎች ናቸው። እንግዲህ እውነት እንናገር ከተባለ እንትናም ብትጠይቁት ማነው ስሙ? ይሄ ሐሰን ማነው? አደም አማራ ነው። ተሰማ የሚባለው አሁን መግለጫ የሚሰጠው እሱም አማራ ነው፣ እሱም ወሎዬ ነው። ሁለቱም ወሎዬዎች ናቸው። እንግዲህ በአማራ አንድ ቀን ግን ስለ አይደለም ስለሚፈጸምባቸው ወገኖቻቸው ስለሚፈጸምባቸው በደል እንኳን አይናገሩም። ምክንያቱም እኛ ሀገር ነን ብለው ነው የሚያስቡት። እኛ የኢትዮጵያ ልጆች ነን ብለው ነው የሚያስቡት። የወጡበትን ማህበረሰብ እንኳን እንትን አይሉ። እነሱ ግን ከሀዲ መሆናቸው የምታውቁት ምንም ያልተበደለ ማህበረሰባቸውን፣ ምንም ያልተነካ ማህበረሰባቸውን፣ ምንም ጫፋቸው ሳይነካ እንደዚህ ጥጋብ ወጥሯቸው እንዲህ የሚዘሉ ካልገደልን እያሉ ደም የጠማ ጁንታዎቻቸውን ነው ደግፈው እንግዲህ ሀገር መከላከያ ውስጥ እየሰሩ ደግፈው ሲዘሉ የነበሩ ሲገሉ የነበሩ አብረው ማለት ነው። አብረው ሲገሉ የነበሩት። ይሄ ማለት ምን ማለት መሰላችሁ? የሀገር ሻጭ ልጆች ናቸው እኛ የምንላቸው አባቶቻችን የሀገር ሻጭ ልጆች የሚሏቸው ወደው አይደለም፣ እውነት ነው። የሀገር ሻጭ ናቸው። ይኸው አየን የኢትዮጵያን ልጆች ሲገሉ። አማራው ለምዷል እኮ መሞቱን እኮ ተለማምዶታል፣ adapt አድርጎታል። በየጊዜው እየሞተ ነው። አንድ ቀንም አቋርጦ አያውቅም የአማራ ሞት። እነሱ ግን ምንም ሳይነኩ የእነሱ ሰዎች ምንም ሳይነኩ ነው ወጥተው ለነሱ ጭራሽ ለነሱ እንትን ሲሉ የረዱት ማለት ነው። አብረው ሲገሏቸው፣ አብረው እየተኙ፣ አብረው እየበሉ፣ አብረው እየጠጡ የገደሏቸው ማለት ነው። ጓዶቻቸውን የገደሉ ቆሻሻዎች ማለት ነው። እነዚህ ኢትዮጵያን አያውቋትም፣ አያውቋትም። ኢትዮጵያንም አይወዷትም ሲጀመር። ማን እንደሚወዳት ማን ልቡ ሲፋቅ ኢትዮጵያ ውስጡ እንደተቀመጠች ታየ። በዘመናችን አየን፣ አያችሁ። እንኳን አያችሁ፣ እንኳን አየን፣ እኛ እንኳን አየን፣ እንኳን አያችሁ። እኛ የከሃዲ ልጆች አይደለንም፣ የሀገር ሰሪ ልጆች ነው የምንለው ለዚህ ነው። ሌባ ናችሁ እናንተ፣ ወራዳዎች ናችሁ እናንተ። ዛሬ ወጥቶ አንድ የጠነባ ኩላሊት ሲሸጥ የነበረ በሊቢያ ማለት ነው ሲያሻሽጥ የነበረ አለ አንድ አክቲቪስት ነው የሚባል። የኦሮሞ ልጆች እንደ ኦሮሞን እንዴት አድርጋችሁ ብትስሉት ነው ግን? እንዴት አድርጋችሁ እንደው ጭንቅላታችሁ ውስጥ ብትስሉ ነው ግን የኦሮሞ ልጆች እንደዛ ብላችሁ እንደው አለማፈራችሁ ንቀት እኮ ነው ይሄ። የኦሮሞ ልጆች ተነሱ፣ አገሪቷን አቃጥሉ፣ አቃጥሉ፣ አገሪቷ መቃጠል አለባት። ጀዋር መሐመድንና በቀለ ገርባን ኤርትራ ወሰዳቸው። ዶክተር አብይ ኤርትራ እስር ቤት ወሰዳቸው። You see አስቡ፣ አስቡ እንግዲህ። አስቡ እንግዲህ ኦሮሞዎች ተነሱ፣ ጃዋር እና እንትናን ወሰዷቸው። 27 ዓመት እንዲህ እያደረጉ ነው ሲሰሩ የነበረው። የቆሻሻነታቸው ቆሻሻ። እናንተ አልነበራችሁም እንዲ ጀዋር መሐመድ ላይ በአገር ውስጥ ከገባ ምንድን ነው የሞት ፍርድ ፈርዳችሁበት የነበረው እናንተ እኮ ናችሁ። ፈቅዳችሁለት አይደለም እኮ ጀዋር ከአሜሪካ የገባው ወደ ኢትዮጵያ። ብታገኙት እሱም እኮ ስላወቀባችሁ ነው መቀሌ አልሄድም ያላችሁ እንጂ እኮ እግሩን ስማችሁ ጠርታችሁት ነበር አይደል እንዴ? አያችሁ፣ ለጀዋርም ቢሆን ከዶክተር አብይ የበለጠ እናንተ አትወዱትም። ለምን አልነግራችሁም? ከዶክተር አብይ የበለጠ እናንተ አትቀርቡትም ለጀዋር መሐመድ ማለት ነው። ምንም ቢሆን የኦሮሞ ጂን የሚባለው ዶክተር አብይ ውስጥ ያለው እሱ ውስጥም አለ፣ ጀዋር ውስጥም አለ። ገባችሁ? ምንም ቢሆን ማለት ነው። ምንም ቢሆን እናንተ አትቀርቡትም። እናንተ ግን ዛሬ ወጥታችሁ ዶክተር የኦሮሞ ወጣት ቄሮ ተነስ፣ ቄሬ ተነሺ፣ ኧረ እውነታችሁን ነው፣ እውነታችሁን ነው። እውነት እንደው እናንተን ሰምቶ እንደሚነሳላችኋል። አለማፈራችሁ እኮ ነው የገረመኝ። ትላንት እኮ እናንተ terrorist ናቸው፣ አገር አሸባሪ ናቸው ብላችሁ በ terrorist list ላይ ይቀመጡ ያላችኋቸው እኮ ናቸው። ታዲያ ኤርትራ ሲሄዱ እናንተ እንትን ራዳሩ እናንተ ጋር ነበረ። ይሄ እንትኑ ይሄ ምንድን ነው? በ GPS እየተከታተላችሁ ነበር ማለት ነው። አስረግጬ የምነግራችሁ ከትግራይ ተወላጅ የኦሮሞ ተወላጁ አብይ አህመድ ለጀዋር ይቀርበዋል። በደምም በአዘኔታም በምንም ቢሆን ማለት ነው ይቀርበዋል። ለበቀለ ገርባም እንደዛው ማለት ነው። አትርመጥመጡ፣ አትርመጥመጡ። እቺ አማራ ጋር መታችሁ አልሳካለቻችሁ፣ አማራ አላሳካላችሁ። እንዲች አይነት mood አማራ ይገባዋል። ገባችሁ? በእርግጥ ነበሩ የእኛም የአማራ አክቲቪስት ነን የሚሉ ጥንባንሳዎች ማለት ነው። ከእናንተ ጋር ሉጥ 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 ሲሉ የነበረው ለምን ልዩ ኃይል ይገባል፣ ለምን የአማራ ምንሻ ይገባል ሲሉ የነበሩ ማለት ነው። ከእናንተ ጋር የሚሞዳሞዱ ግን አልተሳካም፣ አይሳካም። አያችሁ፣ ገበሬው የሚሰማው የሚያየውን የሚፈጸመውን ባይኑ የሚያየውን እንጂ ተራ ወጣጤ ገበሬው ጋር የሚሄደው ፎቶ ለመነሳት ነው። ለምን አልነግራችሁ? ፎቶ ለመነሳት እንጂ ገበሬው ምን እንደሚወስን መቼ እንደሚነሳ የኛ ገበሬ ያውቃል። ማንም ኩታራ ሄዶ ተነሳ፣ በዚህ ሂድ፣ በዚህ ሩጥ ስላለው የሚነሳ አይደለም ማህበረሰባችን። ገባችሁ? አማራና ኤርትራ ዛሬ አንድ ሆኑና እናንተን ወጉ። አማራና ኤርትራ እየወጋን ነው። አማራና ኤርትራ እየወጋን ነው። የአማራ ጦር፣ የኢሳያስ አፈወርቂ ጦር። አይ ኢሳያስን እኮ ጦር ለእናንተ አያዘምትም። ነገራችሁ እኮ ሊሞት ሊቀበር ገደል አፋፍ ላይ ያለን አይደለም የመልስ ምት መግለጫ ማንሰጥም ነው ያላችሁ። ንቋችሁ ማለት ነው። ንቋችሁ። ስለዚህ ቆንዳፋት ልንገራችሁ፣ ከኛ ላይ ወረድ በሉ። ትላንትና ያ የዲጂታል ወያኔ የሚል ሚዲያ አለ፣ አንድ ዲጂታል ወያኔ የሚል ማለት ነው። ልከውልኝ እያየው ምን ይላል መሰላችሁ? አሮጌ ፎጣ ለብሶ ነው ሊወጋን የመጣው። አየህ፣ አሮጌ ፎጣ ለብሶ አንተ ሜቴክን ዘርፈህ የለበስከውን leather ም ይሁን አቦጀዴ ያ የአያት የቀድማ አያቶችህን አቦጀዴ ማለት ነው። እሱን ረስተኸው ነው አሁን ዛሬ ዘርፈህ ነው ባለ leather የሆንከው። አንተ ያ የተቀደደ ፎጣ የለበሰው ገበሬ፣ የተቀደደ ፎጣ የለበሰው ልዩ ኃይል፣ አንተ በሜቴክ ብር የሰበሰብከውን ቆዳ አስወለቀ፣ ቆዳ አስወለቀ። እንዲህ ነው፣ እንዲህ ነው የኛ ማህበረሰብ። መስደብ ይቻላል፣ አማራ መስደብ ይቻላል። ማሸነፍ እንደማይቻል ግን አሳየ። እየነዳ ከራያ ምድር፣ እየነዳ ከጎንደር ምድር ሙዥርቅ አድርጎ አውጥቶ ወረወረ። ያስታጠቀህን ሁላ እየጣልክ እኮ ነው የገባው፣ እየጣልክ የገባው። እንደዚህ ነው፣ እንደዚህ ነው የኛ ህዝብ፣ እንደዚህ ነው የኛ ማህበረሰብ። መስደብ ይቻላል። ቆማጣ ለምትሉት እኛ ቆማጣ አይደለንም። በየአመት አመቱ ቆማጣ እያሰለፋችሁ፣ የካቲት 11 ቆማጣ እያሰለፋችሁ የምታሳዩን ትርኢት እናንተ እንጂ እኛ አይደለንም። እኛ ጋር ቆማጣ የለም። ይኸው ቆማጣ ለምትሉን ማለት ነው። ማን ቆማጣው ነው እኮ ሰውን ቆማጣ የሚለው። ምክንያቱም እግር ያለውን ሳይ የእሱ ቆማጣ የቤቱ ቆማጣ ትዝ እያለ ማለት ነው። በቤት ውስጥ ያለው ቆማጣ ትዝ እያለ። ስለዚህ እናንተ ናችሁ guys። ማስረጃ ከፈለጋችሁ የካቲት 11 ሲያከብሩ ሁልጊዜ የእነሱን ቆማጣዎች ደርድረው በስታዲየም ሞልተው የሚያሳዩን እነሱ እንጂ እኛ አይደለንም። እኛ ጋር ቆማጣ የለም። ቆማጣ ቢኖር አሳያችሁ ነበር። ከየት እናምጣኛ? ቆማጣ የለንም እኛ። ጨምሬበታለሁ። አይሰማም? እኛ ጋር የለም። ቆማጣ ማለት ይቻላል፣ ቆምጬ ማለት ይቻላል። ምን ሌላ ምንድን ነው የምትሉት አይደለ? ማለት ይቻላል። መጥቶ ግን እንደ ወንዶቹ ገጥሞ ግን መፋለም ልብ ይጠይቃል። ልብና ኩላሊት ይጠይቃል። ገባችሁ? የለማ ልብ ሲኖር ነው፣ ልብ ሲኖር ነው ብረት ከያዘ ጋር። አያችሁ፣ የኛ ማህበረሰብ ይሄ ቆንጭ የምትሉት ማህበረሰብ አያችሁት አይደለ? የሚጋጠመው ወንዶቹ ጋር፣ ወንድ ነን ያሉት ብረት ከያዙት ጋር ማለት ነው። 27 ዓመት ከተቀለቡት ጋር፣ 27 ዓመት ቁጭ ብሎ ከተቀለቡት ጋር። የእኛ ደግሞ 27 ዓመት ፍዳውን ሲያይ ሲያርስ፣ ራሱን ጠምዶ እንደ በሬ ሲያርስ፣ በሬ እንኳን አጥቶ ማለት ነው። ያ ነው ዛሬ እያሳደደ ብረቱን እያነጣጠረ ግንባር ግንባርህን እየፈለጠ የጣለህ ማለት ነው። ይሄ ነው የኛ ማህበረሰብ። ይሄ ነው የኛ ማህበረሰብ። ደንቢያ ደንቢያ ይላሉ ደግሞ ይወጣሉ ደግሞ አሉ ደግሞ ደቃሎች ማለት ነው። ቁፍቃፋት ሆነው ግን የኤርትራ ባንዲራ ይሸከሙና ከሽንት ጨርቅ ጋር የእነሱን ያን ሽንት ጨርቃቸውን ይዙና የኤርትራ ባንዲራ ይዙና ደንቢያ ኢሳያስ ደንቢያ ነው፣ ኢሳያስ ደንቢያ ነው። የደንቢያን ሰው አየሹ በአንድ ጀንበር ጠረግረግረግረግ አድርጎ ተከዜ ማዶ። እንደዚህ ነው። በአንድ ጀንበር መስደብ ይቻላል፣ ማሸነፍ ግን አይቻልም። ቁቃፋት፣ ቆንዳፋት ማሸነፍ አይቻልም። መለፍለፍ፣ መሳደብ ምን ማለት ይቻላል? እኔ እዚህ ጋር መጥቼ ልካችሁ የምነግራችሁ የማህበረሰቤን ስነ ልቦና ጠንቅቄ ስለማቅ ነው። ከነሱ ጠንቅቄ ስለወረስኩ ማለት ነው። ገባችሁ? ገባችሁ? ሽቃቃት እኛ ታዝለን አይደለም የመጣ ነው። የእኛዎቹ ያው ብረት ይዘው ፊት ለፊት ተጋጥመው ነው የመጡት። ቢመጡም እናንተ ማላሰራ ብላችሁ ከሀገር መከላከያ ቀነሳችሁ እንጂ ማለት ነው። ይሄው ነው፣ ይሄው ነው ቆፍቃፋት። አትዝለሉ። ያ ትግራይ ማን ነው ዲጂታል ወያኔ የሚለው page ማለት ነው። አንድ ሉጢ ሽማግሌ ያለ ሉጢ ማለት ነው። ሰዶም ነው የሚመስላችሁ ስታዩት ራሱ። እውነቴን ነው የምላችሁ። ጺም የለው ምን ያለ እያለ እንደ ሴት ነው የሚያወራው። እግዚአብሔርን አክቱ ራሱ ስታዩት ማለት ነው። Gay ነው የሚመስላችሁ ስታዩት ራሱ። እሱ አሁን ትላንት ገብቶ ማን ነው የተቀደደ ፎጣ የለበሰ ነው እየተዋጋ ያለው፣ በዛ እየመጣ እየተዋጋ ያለው። ኧረ ኧረ ያልታጠበው ፎጣ የለበሰው ይኸው አንተ በሜቴክ ብር ዘርፈክ የኢትዮጵያን የመላ ኢትዮጵያን ብር ዘርፈክ 27 ዓመት የለበስከውን ልብስ ነው ያስወለቀው። ሲቀጥል ደግሞ የአማራ ልጆች ልንገራችሁ፣ ይሄ የአባቷ በሰራው ልጅ አትጠየቅም ገለገለ የምትሉት system ኣችሁን አቁሙ። አፋችሁን ዝጉና ተቀመጡ። ቀሚሳችሁን ለብሳ የእኛን ቀሚስ ለብሳ አዳሜ በሜቴክ ብር የተገዛ ጸጉር በላዩ ላይ ሰክታ ስለዘለለች አከበረቻችሁ ማለት አይደለም። ይህን በጭንቅላታችሁ ያዙ። እውነቴን ነው የምላችሁ። ፍሬያት የጎንደር ልብስ ስለለበሰች ለአማራ እንትን ትላለች፣ ትወዳለች። ገደል ትግባ። አባቷ ነው 500 ማይካድራ ላይ እንዲጨፈጨፉ ያደረገው። አባቷ እየዘረፈ እኮ ከሚሰጣት ብር እኮ እሷም ትበላለች። ምን ነክቷችሁ ሳበላ ቀርታ መስሏችሁን? ትበላለች፣ ትውጣለች። ዛሬ አርቲስት በሙላ ለካ እንዳለ አርቲስቶች፣ የኢትዮጵያ አርቲስቶች ለካ እንዳለ made in ሜቴክ ናችሁ። Made in ሜቴክ፣ made in ወያኔ አየናችሁ ዛሬ። የእኛ ማህበረሰብ እንደዛ በገፍ ሲፈናቀል፣ በገፍ ጥይት እየወረደበት፣ በየቀኑ እየታረደ፣ በቀስት እየተወጋ ሲቀመጥ አንዷም አርቲስት ወጥታ ድምፅ አላሰማችም። ምድረ made in ሜቴክ ማለት ነው። አርቲስት ተብዬዎች ዛሬ ወጥተው አዛኝ ቅቤ አንጓችን መዋጣት አለበት። ሰሜን ላሉ ወገኖቻችን ለምን ኮሮኮንች አበላ ሌባ የወለደች እኮ ናት። ሌባዎቿን አውጥታ ትስጥ። ሌባ ልጆች የወለደችውን አውጥታ ትስጥ። እናንተ ግን አድሎኛ መሆናችሁ የኢትዮጵያ አርቲስት made in ሜቴክ መሆናችሁን አውቀናል። ካለኛ እኛ ስንሞት ችግር የለም በሰላም ትኖራላችሁ። እኛ ስንሞት ነፍጠኛ ነው የሞተው፣ እኛ ስንሞት ነፍጠኛ ነው የሞተው፣ የእኛ ሰዎች ሲገደሉ ነፍጠኛ ትሉ ነበረ። ዛሬ ግን እዛ ገና ጥይት እንኳን ላልጮኸባት ሱዳን ለሄደች እናንተ አዛኝ ናችሁ made in ሜቴኮች። አየናችሁ። ጥሩ ነው። የእኛ ሰዎች ልብ ግዙ። እውነቴን ነው የምላችሁ፣ ልብ ግዙ። ከዚህ በኋላ መሞኘት የለም። አባቶቻችን እነሱን ሲያመጧቸው፣ ደርግን ጥለው እነሱን ሲያመጧቸው፣ አዝለው ሲያመጧቸው ይሄ ይመጣል አላሉም ነበረ። መጥተው ግን 12 ዓመት ሳይቆዩ ነው የእኛ ልጆች መንጥረው መንጥረው የኢትዮ ኤርትራ ጦርነት ላይ ከማገዱ በኋላ የእኛ ልጆች እየመነጠሩ ያስወጡት። ስለዚህ ቁፍቃፋትን አትመኑ። ቁፍቃፋት መጥተው በ message እንዴት እኔ ጋር ስንት message ይልካሉ መሰላችሁ? የልምምጫ ማለት ነው። እኔ ወጥቼ እንዳልናገር ማለት ነው። ይህን ያህል ስነ ልቦናችሁን ሰራት ስራዋለሁ ማለት ነው። ግን በፍጹም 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 እኔ አልወዳችሁም፣ በፍጹም አልበገርላችሁ። ምክንያቱም በቀን ውስጥ እየቆራረጣችሁ ነው የሰው ልጅ እንዲበላ ያደረጋችሁት። ኢትዮጵያ ውስጥ ተደርጎ የማይታወቅ ያደረጋችሁት። ስለዚህ እኛ ለምን ለእናንተ እናዝናለን? አርቲስቶች አቃጣሪ የ made in ሜቴኮች ማለት ነው። እኔ made in ሜቴክ ብያቸዋለሁ። የኢትዮጵያ አርቲስት በሙላ አርቲስት፣ ጋዜጠኛ made in ሜቴክ፣ made in ሜቴክ። በሜቴክ ብር ነበር ለካ እንደዛ ስትሆኑብን የነበረው። ለነገሩ ያለ ነገር እኮ አይደለም ደደቢት ድረስ እየሄዳችሁ እንትን ስትሉ የነበረው። የሰው ልጅ እንደዛ አንገቱ እየተቀላ ውጡ እናንተ የአገራችሁ አይደሉም እየተባሉ የእኛ ሰዎች እየተባረሩ ሲወጡ ሌላው ቀርቶ ማለት ነው የዛሬ 3 ዓመት ምን ተከሰተ መሰላችሁ? ከኢሉባቦር ተፈናቀሉ ወሎዬዎች ማለት ነው። እና የት መጡ እንግዲህ አያውቁም። ሚዲያ ላይ እንዲዘግብላቸው ስቴዲየም ሬዲዮ ፋና ጋር ማለት ነው መጥተው እዛ ፈሰዋል። በቃ እንደ ጉድ አልኳቸው። ሮመዳን ነው ደግሞ ወቅቱ፣ ሙስሊሞች ናቸው። በጣም በቃ ደክሟቸዋል ከምላችሁ በላይ ማለት ነው። ከዛ አንድ ሰው ደወለልኝና አረ እንደዚህ እንደዚህ ከዛ መጥተዋል ሲለኝ እሺ ብዬ ሄድኩኝ ማለት ነው። ከሆነ ልጅ ጋር ተቀጣጠርና አብረን ሄደን ስናያቸው ጠዋት ጠዋት ላይ ነው፣ 2 ሰዓት ምናምን አካባቢ በቃ ሙልት ብለዋል አልኳችሁ። ለካ እነሱ ግማሽ መንገድ ገንዘብም የላቸውም፣ በእግራቸው ነው የመጡት ማለት ነው። አስቡ እንግዲህ እዛ ወድቀው ስናያቸው ከዛ ምንም ማድረግ ስለማንችል ከዘገቡላችሁ ይዘግቡላችሁ፣ መሄጃ የለንም ሲሉ እስኪዘግቡልን እዚህ እንቀመጣለን ሲሉ እኛ ደግሞ ሰፈር መተን ማለት ነው የምናውቃቸውን አስተባብረን የሮመዳን ፍጡር እንዲሰሩላቸው ማለት ነው። አንዱ መኮሮኒ፣ አንደኛው ብስኩት ምናምን በቃ ቀለል ያለ ነገር እንዲሰራላቸው፣ አንደኛው ቤት ሾርባ፣ ከዛ ብቻ ተባብረን ይዘን ሄድንና እዛ አፈጠሩ ማለት ነው ሰዎቹ። ያን ጊዜ በዛ የምትሽከረከር መኪናዋን እየነዳች የምትሽከረከር ጋዜጠኛ ሁላ ታያቸው ነበር። ለመዘገብ ግን ፈቃደኛ አልነበሩም። ለምን? አባቶቻቸው ሜዲን ሜቴኮች ናቸው። ጋዜጠኛ ራሳቸው ለምን አልነግራችሁም?